ኢትዮጵያ በአፍሪካ ካላት ስትራቴጂካዊ አቀማመጥ ባለግዙፍ ኢኮኖሚ ሀገራት በአፍሪካ ተጽዕኗቸውን ለማሳረፍ እንደ መግቢያ ሊጠቀሙባት ይፈልጋሉ ይላሉ በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክ መምህርና የሕግ ባለሙያው ዶክተር አልማው ክፍሌ። ለዚህ ነው ኢትዮጵያ መያዝ እንደ መልካም አጋጣሚ የሚቆጠረው ብለዋል።
የሚታዘዝ ተላላኪ መንግስት የመመስረት አለ፣ ተጽዕኖ የመፍጠር አለ። ለዚህ የሚያመቻቸው ማን ነው? ህወሓትን መልሶ ማምጣት። ምክንያቱም ህወሓት ሲያደርግላቸው ነበር። ይሄን አዲሱን መንግስት ይሄ ሞከሩት ናና የአባይ ጉዳይ ላይ ፈርም ምናምን ብሎ ትራምፕ እኮ አዘዘ። የ World Bank ምናምን ናና ፈርም አልፈርምም ሲል አንተ ማን አልፈርም የሚላለ እንዴ ለአሜሪካ ማለት ተጀመረ። የሚል ተላላኪ ነው። የአፍሪካ አብዛኛው መሪ ተላላኪ ነው።
ይህንን እምቢ የሚል መንግስት ህልውናው እንዲያበቃ በትኩረት እንደሚሰሩ ይናገራሉ ዶክተር አልማው።
አሜን ብሎ ለነሱ ሰግዶ በነሱ ቡራኬ የሚንቀሳቀስ፣ በነሱ ፍልስፍና፣ በነሱ አማካሪዎች፣ በነሱ ኢንቨስተሮች፣ በነሱ የጦር አለቆች፣ በነሱ ምናምን የሚንቀሳቀስ ሀገር መፍጠር፣ መሪ መፍጠር ይፈልጋሉ። አይ አይሆንም ካልከ ደግሞ ሌላ ሊገለብጥህ የሚችል ኃይል ያደራጃሉ።
ወያኔ ስልጣን ላይ በነበረበት ወቅት ለእነዚህ ሀገራት ተላላኪ ሆኖ ጉዳያቸውን ሲያስፈጽም እንደነበረ ምሁሩ አብራርተዋል።
አሁን እርዳታ ሰጪ ድርጅቶች ለምንድን ነው ከህወሓት ጋር የሚሟመቱት? ህወሓት ሲጀመር ጀምሮ በእነሱ ቡራኬ የተፈጠረ ነው። በእነሱ ቡራኬ፣ ለነሱ ተላላኪነት፣ ለነሱ ስራ አስፈጻሚነት የተቋቋመ መንግስት ነው። አሁን እሱ እንዲቀጥልላቸው ነው የሚፈልገው።
አዲሱ የለውጥ ኃይል ተላላኪነትን እምቢ በማለቱ ተጽዕኖ እየደረሰበት መሆኑንም አመላክተዋል።
አዲሱ የለውጥ ኃይል አገራዊ አጀንዳ ያለው፣ አገራዊ ራዕይ ያለው፣ እነሱን አይቀበልም። የራሴ ፕሮግራም አለብኝ። አንተ ማነህ? አካባቢ ምስራቅ አፍሪካ አካባቢ አንድነት ውህደት መፍጠሩ፣ ከኤርትራ ጋራ ሰላም መፍጠሩ አንተ ማነህ? እኛ እንደዚህ አድርገን በማዕቀብ አድቀቀን ያስቀመጥነውን አገር አንተ ሄደህ ፖለቲካ ልትጀምር ማነህ? ከጅቡቲ ጋር ልትጀምር ማነህ? ያለኛ ቡራኬ የምትንቀሳቀሰው አንተ ማነህ? ምክንያቱም ኬንያ የንስሐ አባት አለው ፈረንጅ፣ ይፍቱኝ ባርኩኝ እያለ በፈረንጅ ውዳሴ ነው ምናምን። እኛ እንደዛ አይደለንም።
በለውጡ ኃይል የሚመራው መንግስት ለውጭ ተጽዕኖ ሳይንበረከክ የሀገሪቱን ጥቅም በሚያስጠብቅ መልኩ መንቀሳቀስ እንዳለበት ምሁሩ አሳስበዋል።
አገርና ሕዝብን ባስቀደመ ሁኔታ ቆራጥ አመራር፣ ቆራጥ ውሳኔ መሰጠት አለበት። ውጪ ተጽዕኖ ሊኖር ይችላል። በውጪ ተጽዕኖ እኮ ተቋቁሞ ትልቅ አገሮች የሆኑ አሉ። አሜሪካ ሊቆጣ ይችላል። ሄዶ አገሩ ላይ ይቆጣ። እኛን መሪ ሊቀይርልን አይችልም አሜሪካ። እንግሊዝ መጥቶ ለእኛ መሪ ሊቀይርልን አይችልም። ምክንያቱም እኛ በራሳችን ጉዳይ የሚወስን እኛ ነን። በፊትም አሳይተናል። ስለዚህ ምንድን ነው ማድረግ ያለብን? ተቋቁሞ ትልቅ ድል ያመጡ አገሮች አሉ። አንደኛ ኩባ ምን ሆነ? World class ነው እኮ አሁን በ health አንደኛ ነው። ምን ሆነ? ሁጎ ቻቬዝ ምን ሆነ? ቬኔዙዌላ። ኒኮላስ ማዱሮ ምን ሆነ? ቱርክ ኤርዶጋን ምን ሆነ? 10 ጊዜ ነው ምናምን ጊዜ አሜሪካ በማዕቀብ ጠቅጥቀው ጠቅጥቀው። ኮሪያ ምን ሆነ? እንደዚህ ተጽዕኖ ተቋቁሞ ትልቅ ድል ያመጡ አገሮች አሉ፣ መሪዎች አሉ። ስለዚህ ለውጭ ቁጣ፣ ለውጭ እርዳታ፣ በእርዳታ የለማ አገር የለም። ለውጭ እርዳታ መንበርከክ የለብንም።